የመብራት አገልግሎት የተቋረጠባቸው መሆኑን የበርቃቶ ጎጥ ነዋሪዎች ተናገሩ። በሰሜን ሸዋ ዞን መርሐቤቴ ወረዳ የአፈዘዝ በርቃቶ ቀበሌ የበርቃቶ ጎጥ ነዋሪዎች ከግንቦት 27 2014 ዓ.ም ጀምሮ የመብራት አገልግሎት መቋረጡን ተናገሩ። ሀሳብ አስተያየት እንዲሰጡን ካነጋገርናቸው መካከል የበርቃቶ ጎጥ ነዋሪ አቶ አበበ ወርቄ እንዳሉት በርቃቶ ጎጥ ግንባር ቀደም የልማት ቦታ መሆኑን ጠቅሰው የመብራት አገልግሎት በመቋረጡ የ2 ሰዓትና የ3 ሰዓት መንገድ ተጉዘው የወፍጮ አገልግሎት እንደሚያገኙ አብራርተዋል። አክለውም የመብራት አገልግሎት አገኘን ብለን የነበረን የነዳጅ ወፍጮ መሸጣችን አደጋ ላይ ጥሎናል ካሉ በኋላ የመብራት ትራንስፈርመሩ እንዲስተካከል መንግስትና የመብራት ባለሙያዎች ክትትል ማድረግ አለባቸው ብለዋል። ሁለተኛው ሀሳብ አስተያየት ሰጪ የአፈዘዝ በርቃቶ ቀበሌ ምክትል አስተዳዳሪ አቶ በቂ ነው ጠጉ በበኩላቸው መብራት ከጠፋ ጀምሮ አገልግሎት ሳይሰጥ ከ3000 እስከ 4000 ብር የአገልግሎት እንደሚከፍሉ ተናግረዋል። እንደ ምክትል ኃላፊው ገለጻ በበርቃቶ ጎጥ 2500 አባወራ እንደሚኖር ጠቅሰው ብዙሃኑ ማህበረሰብ የመብራት ተጠቃሚ አይደለም ብለዋል። ከማህበረሰቡ ሀሳብ አስተያየት በመነሳት ያነጋገርናቸው የዓለም ከተማ መብራት ኃይል አገልግሎት መስጫ ማዕከል ስራ አስኪያጅ አቶ በላይሁን ደበበ እንዳሉት የአፈዘዝ በርቃቶ የበርቃቶ ጎጥ ግንቦት 27 2014 ዓ.ም የመብራት አገልግሎት መቋረጡን ጠቅሰው በአንድ ትራንስፈርመር ሶስት የመብራት ወፍጮ መጠቀማቸው ትራንስፈርመሩ ከሚችለው አቅም በላይ መሆኑ የችግሩ መንስኤ እንደሆነ ተናግረዋል። አክለውም ትራንስፈርመሩ እንደሚቀየር ጠቅሰው ጥያቄው ለደብረ ብርሃን ቅርንጫፍ ቢደርስም የትራንስፈርመር ጥያቄዎቹ በየቦታው ስላሉ በአጭር ጊዜ ሊመለስልን አልቻለም ብለዋል። በመጨረሻም የትራንስፈርመር መቃጠል ችግር እንዳይፈጠር ትራንስፈርመር ከሚችለው አቅም በላይ አለመጠቀም እንዳለባቸው ጠቅሰው የኃይል መዋዠቅ እንዳይኖር ህብረተሰቡ ዛፎችን መቁረጥ እንዳለበትና ትራንስፈርመሩ አደጋ እንዳይደርስበት መጠበቅ አለበት ሲሉ መልእክታቸውን አስተላልፈዋል።